ዮሐንስ ወንጌል ምዕራፍ 6 ትንሽ ቁጥሮች እናነባለን። ዮሐንስ ወንጌል ምዕራፍ 6 በጣም ይገርማል። እግዚአብሔር የወደደውን አደረገ ይላል እግዚአብሔር ቃል። እግዚአብሔር የወደደውን አደረገ። የወደደውን በሕይወታችሁ ሁሉም እንደሆነ ልንገራችሁ፣ እግዚአብሔር የወደደውን አድርጓል። ደስ ይበላችሁ። ሰይጣን የወደደውን አይደለም፣ እናንተም የወደዳችሁትን አይደለም፣ ሰውም የወደደውን አይደለም፣ ወላጆቻችን የተመኙትልንም አይደለም። እግዚአብሔር የወደደው ሆኗል በሕይወታችሁ። በቃ የወደደው፣ አሜን፣ የወደደው። ከቁጥር 63 ጀምሮ ጊዜያችንን ለመጠበቅ ብዬ ነው እንጂ ክፍሉ በሙሉ ምዕራፉ በጣም የሚገርም ክርስትናን መሰረታዊ ነገር የሚሰጥ ክፍል ቢኖር ዮሐንስ ወንጌል 6 ነው። ግን ከ63 ጀምሮ በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል አነባለሁ። እንደዚህ ይላል 63፣ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም ይልና እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። ቀጥሎ ነገር ግን ይልና ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበር። እሱ አይደለም ሐሳቤ። ከዛ ስለዚህ አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ቁጥር 66 ላይ ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ። ብዙዎች ወደፊትም ከእርሱ ጋር አልሄዱም፣ በጭራሽ በቃ አልሄዱም ነው የሚለው ቃሉ። ኢየሱስም ከ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? ወደ ማን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ይህን ክፍል ነው የፈለግኩት። ጌታ ሆይ ወደ ማን እንሄዳለን? በጣም ልብ የሚነካ መልስ ነው። ይሄ ክፍል ጌታ ኢየሱስ ክርስቶስ ልዩነትን የፈጠረበት ትምህርት ነው። ትክክለኛ ሰዎችንና ትክክለኛ አመጣጥ ያልመጡ ሰዎችን ያጣራበት የለየበት ምዕራፍ ነው። እውነተኛውን የመጣበትን ዓላማ ተናግሮ ከዛ በኋላ የሚሄዱ ሄዱ፣ የሚቀሩ ቀሩ። ብዙ ጊዜ ጌታ ኢየሱስ ክርስቶስ አይታችሁ እንደሆነ ወንጌላት ላይ በጣም ብዙ ሕዝብ ሲከተለው አሜን እያለ እንደኛ ቆጠራ አይጀምርም። ግን እንዴት አድርጌ ላጥራው ነው የሚል። እውነት ሳይገባው ዝም ብሎ እንዲሞላ አይፈልግም፣ እንዲያጅበው አይፈልግም። እውነትን ተረድተው ሰዎች ገብቷቸው ክርስትና ገብቷቸው የጌታ ትምህርት፣ የጌታ ሐሳብ፣ የጌታ ዓላማ እንዲከተሉት ቆርጠው እንዲከተሉት፣ አለዛ ደግሞ ካልፈለጉ መብታቸው እንደሆነ ነው እዚህ ጋር የምናየው። ዲሞክራሲ ደስ አይልም? ትክክለኛ ሃሌሉያ። የኔ ጌታ ማንንም አያስገድድም፣ ግን ፍቅሩ ይማርካል። ፍቅሩ ግን ልዩ ነው። መቼም ተናግሬ ብዬ የማልጨርሰው ደግሞም ልጨርሰው ማልችል የፍቅሩ ሚስጥር ወገኖች፣ እና የሰጠሁት ርዕስ እውነተኛ ፍቅር የሚል ነው። እውነተኛ ፍቅር፣ እውነተኛ ፍቅር መሰረቱ እና እውነተኛ ያልሆነ ፍቅር መሰረቱ ይለያያል። እና እውነተኛ ፍቅር ማለት እንግዲህ የውሸት ፍቅርም አለ ማለት ነው። የውሸት ፍቅርም አለ፣ የእውነት ፍቅርም አለ። እና እዚህ ጋር ጌታ ኢየሱስ ክርስቶስ የተናገረው በብዙ ሕዝብ መካከል ከመጀመሪያ ጀምሮ አንዳንድ ጥቅሶችን ልናገር። ቁጥር 35 ላይ ለምሳሌ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። እኔ ምስክር ነኝ፣ እናንተ ምስክር ናችሁ። ረክተናል። ጥማት የሚባል የለም። ድሮ በነበርኩበት ወላጆቼ በሚከተሉት እምነት በኦርቶዶክስ አለሁ ጽድቅ በጣም እራብ ነበር። የሚገርማችሁ ጽድቅ በጣም እራባለሁ። ኦርቶዶክስ በሕይወቴ የማረሳው ስርዓት የተማርኩበት፣ እግዚአብሔር መፍራት የተማርኩበት ስፍራ ነው። ጥሩ ነገር ይዤ ነው የወጣሁት። እዛ ሁኜ ደግሞ ጽድቅን እየተራብኩኝ ጌታ ኢየሱስ እዛው በዛው ስም እያለሁ ነው መጥቶ ሕይወቴን የለወጠው። ክርስቲያን የሚባል ከተማ ውስጥ የለም። አሁን ሰዎች በሚሉት ጴንጤ በሚሉት የለም። ምንም ሰው ሳይኖር ነው እሱ መጥቶ የተኛሁባት መደብ ላይ ህይወቴን የለወጠው። እና በጣም አነጋጋሪ ነበር። የኔ ማን አግኝቷት ነው? ማንን አግኝታ ነው? ማን ነው ምን ያደረጋት? እንደውም አባቴ በጣም የሚገርም ነገር ይናገር ነበር። ልጄ ሞኝ ስለሆነች የሚጠጣ ነገር በጠርሙስ ነው ያጠጧት፣ ሌሎቹ ሁሉ በመለኪያ ሲጠጡ ብሎ ነው በጣም አዝኖ አጠጥተዋት ልጄን እያለ። እና ያ ፍቅር ወገኖች በጣም የሚገርም ነው። በቃ እናንተ ውስጥ አለ፣ ምን ነግራችሁ አላስቀናችሁ ነገር አላችሁ። እና እውነተኛ ፍቅር ጴጥሮስ ውስጥ ስለገባ ብዙ ሳላስረዝም እንድናገር ጌታ የሄዱትን አየና፣ ያው እንደምታውቁት ያስኬዳቸው ነገር ምንድን ነው? የሚያስጨንቅ ንግግር አንሰማም። እኛ ታምራት ማየት ነው የምንፈልገው፣ መገለጥ ነው የምንፈልገው፣ ትንቢት ነው የምንፈልገው። እንደገና ደግሞ ጥቂቱ እንጀራ ሲባረክ wow ማለት ነው የምንፈልገው። እዚህ ውስጥ የሆነ ጉራንጉር ነገር ውስጥ መግባት አንፈልግም። ይሄ የሚያስጨንቅ ንግግር ነው። የሚያስጨንቅ እኮ አይደለም። እነ ጴጥሮስ እኮ የሚያስጨንቅ ነው አላሉ። ምን አሉ? ህይወት ነው። አንተ ምን አለ አሉ? የህይወት ቃል፣ የዘላለም የህይወት ቃል አለ። የሚገርማችሁ እና እዚህ ጋር ሁለት ነገር ሲከፈል ታያላችሁ። ብዙሃኑ ሲሄድ ጥቂቶቹ ሲቀሩ፣ ኢየሱስን የሚፈልጉ ጥቂቶች ሲሆኑ ተለየ። አንድ ሰው ሁለት ልጆች ነበሩት። ሁለቱም ልጆች ሁል ጊዜ አባታቸው ሲመጣ daddy ብለው ያቅፉታል። ግን አባትየው አንድ ነገር ያደርግ ነበር። ዳቦ እየገዛ ነው የሚመጣው እና ሁል ጊዜ አቅፈውት ከዛ ዳቦ ነው፣ እስቲ ቆይ እነኚህ ልጆች ልሰልላቸው ብሎ ዳቦ ሳይዝ መጣ። ከዛ አንዱ ዳቦ ያው ግን ሄዶ አሁንም እንደ ድሮ አቀፈው። እውነተኛ ፍቅር ለእኔ ያለው ይሄ ነው አለ አባትየው። ለካ ለዳቦ ነበር የሚያቅፈው ያኛው። እና አሁን ጌታ ኢየሱስ ክርስቶስ የተናገረው ነገር በዛ ሰዓት ብንሆን እኛ ምን እንደምንወስን አላቅም። ከሚሄዱት እንሆን ወይም ከሚቀሩት አይታወቅም። እና ግን ትልቅ መሰረታዊ ነገር አሁንም ነገም ለዘላለም ጌታ ኢየሱስ ክርስቶስ እስኪመጣ ድረስ፣ ቤተ ክርስቲያን እስክትነጠቅ ድረስ መሰረታዊ ነገር እዚህ ጋር ጌታ አስቀምጧል ወገኖች፣ መሰረታዊ ነገር ነው። ስለዚህ የዚህ ሰው እንጀራ እንዴት ደም እንዴት እንጠጣለን? የዚህን ሰው ስጋ እንዴት እንበላለን? የሚያስጨንቅ ንግግር ነው አሉ። ግን ጌታ ያለው መንፈሳዊውን ነገር ነው። ክፍሉን በሙሉ ብታነቡት በጣም ይገርማል። አይ ይሄንን መስማት አንፈልግም ብለው ሄዱ። በዘመናችን ልክ እንዲህ ነገር አለ። የእግዚአብሔር ቃል፣ እውነተኛ ቃል፣ አጥንት የሆነ ቃል፣ ውስጥ የሚገባ ቃል፣ መሰረት የሚያስይዝ ቃል፣ የሚያቆም ቃል፣ ከእግዚአብሔር ጋር የሚያገናኝ ቃል፣ ከስሜት የሚለይ ቃል፣ የእግዚአብሔር ቃል ሲሰበክ ብዙ ሰው አይፈልግም። ዛሬ ትልቅ ልዩነት አታዩም? በዘመናችን ባሉት ቤተ ክርስቲያን በጣም ትልቅ ልዩነት ታያላችሁ። የዛሬው ቀን ይደብራል ይላሉ ትንቢት ከሌለ። የሚደብሩስ እነሱ ናቸው። እውነት እግዚአብሔር ነፃ ያውጣቸው። የህይወት ቃል ነው አለ ጌታ። ምኑ? እኔ የነገርኳችሁ የህይወት ቃል። እና ጴጥሮስ ምን አለ? እነዛ ሁሉ ከሄዱ በኋላ እናንተም ከፈለጋችሁ ሂዱ አለ። ሂዱ ከፈለጋችሁ። እውነቱ ይሄ ነው፣ ህይወቱ ይሄ ነው።
ካንተ ወደ ማን እንሄዳለን? አንተ ምን አለህ? የዘላለም የሕይወት ቃል አለ። የዘላለም አይደል የሚለው? አዎ፣ ለዘላለም ነው የሚለው። የዘላለም የሕይወት ቃል አለ። እንዴት እንደገባው አይገርማችሁም? ካንተ ወደ ማን እንሄዳለን? ልዩነቱን እዩ። ጌታን የሚፈልጉና ከጌታ የሆነው የሚፈልጉ ሰዎች ሁለት ሰዎች ነው የምናየው። ብዙ ሕዝብ ከጌታ የሚፈልግ ነው። ጥቂቱ ጌታን የሚፈልግ ነው። እና ትክክለኛ ቤተ ክርስቲያን የምትመሰረትበት፣ እውነተኛዋ ቤተ ክርስቲያን፣ ህያው የሆነችው ቤተ ክርስቲያን የምትመሰረተው ይገርማችኋል፣ በነ ጴጥሮስ ነው የተመሰረተችው። በሄዱት አይደለም፣ ታምራት በሚፈልጉት አይደለም፣ መገለጥ በሚፈልጉት። እነሱ እንትን ናቸው፣ የእንጀራ ልጆች ነው ምላቸው እኔ። የእንጀራ ልጆች፣ እስቲ የእንጀራ ልጆች በሉ። የእንጀራ እናት የሚባሉ አሉ አይደል? የእንጀራ ልጆች ናቸው። ምክንያቱም እንጀራ ነው የሚፈልጉት፣ ጊዜያዊ ነገር ነው የሚፈልጉት፣ መኪና ነው የሚፈልጉት፣ ቤት ነው የሚፈልጉት፣ ጤና ነው የሚፈልጉት። እነዚህ ሁሉ አያስፈልጉም አላልኩም። የእግዚአብሔርም ቃል እንደሚያስፈልጉ ተናግሯል። ግን ዋናው ሕይወት ነው። ዋናው ጌታ ኢየሱስ ክርስቶስ የሞተበት ትልቁ ምስጢር ሕይወት ነው። እግዚአብሔር አምላክ በዚህ ፍቅር እንድንያዝ ይፈልጋል ወገኖች ሆይ። ዛሬ ቀስ እያለ ብዙ ሰው ከዚህ ፍቅር ወጥቷል። እና እንትኑ ነው ይሄ ፍላጎት አለው። ይሄ ከኔ በላይ እንግዲህ need ና want የሚባል አለ አይደል? Need በጣም የሚያስፈልገን ነው። Want ደግሞ እኛ የምንፈልገው ነው። የምንፈልገውን አይደለም የሚያስፈልገን። የሚያስፈልገን ኢየሱስ ነው ዋናው። ስለዚህ ጴጥሮስ እንዴ አለ፣ በቃ የእሱ ፍቅር ነው የማረከው። የእንጀራው መብዛት አይደለም፣ የፈውሱ አይደለም፣ የሙታን መነሳት አይደለም፣ እሱ አይደለም አለ። ግን አንተ ነህ እኔ ውስጥ ያለኸው አለ። እና ለዚህ ነው እኮ አንዳንድ ሰዎች በብዙ ነገር በብዙ ሁኔታ ውስጥ ነው ያገለግሉታል፣ በብዙ ሁኔታ ውስጥ ነው ያመልኩታል። እስቲ አባቶቻችንን በሙሉ በሁኔታ ከእግዚአብሔር ጋር ሲለያዩ አታዩም። ለምን? ፍቅራቸው እግዚአብሔርን ነው የሚወዱት። በብሉይ ኪዳንም ስታዩ፣ በአዲስ ኪዳንም ስታዩ ከእግዚአብሔር ጋር ነው የሚጣበቁት። አልፈው ሁኔታን አልፈው ከዋናው ጌታ ጋር ህብረት ያደርጋሉ። የእግዚአብሔር ፍቅር ደግሞ በሰው ሕይወት ገባ ማለት እስከ ሞት ድረስ አይለቃችሁም። እዛ ድረስ ነው የሚወስዳችሁ። በቃ አትችሉም። እሱም አይችልም እኛን መጥላት፣ እኛም እሱን መጥላት አንችልም። በቃ አንተ ፍቅር ነህና ልጠላኝ አቃተህ፣ ነፍሴን ከእሳት አወጣ ራስን ጎድተህ፣ ለእኔ ሆነ ምናለኝ ራሴም ያንተው ነኝ። ስለዚህ ጌታዬ ሆይ ደጋግመህ ለውጠኝ። ሃሌሉያ። እነዚህ የድሮ የድሮ መዝሙሮች ጥቅስ ናቸው ራሳቸው፣ Bible ናቸው ራሳቸው። በጣም የምወዳቸው፣ እግዚአብሔር ይባርካቸው። እነ ተስፋዬን፣ እነ ደረጀን፣ እነ ታምራትን፣ እነ ሳምዬን፣ ሌሎችንም አሁን በዚህ ሰዓት ወደ አይምሮ ያልመጡትን በዚህ ዘመንም እግዚአብሔር ያስነሳቸውን ይባርክ። በእውነት ትውልድን ይባርክ። አዎ፣ ቀላል አይደለም፣ ቀላል አይደለም። በብዙ ውጊያ ውስጥ ነው እያለፉ የሚያገለግሉን፣ በብዙ ሰልፍ ውስጥ ነው። እንኳን አገልግሎ ወገኖች፣ ማምለክ ራሱ ጠላት ቀላል አይደለም። በጣም ነው የሚፈታተን። የእግዚአብሔር ስትሆኑ፣ ክርስቲያን ስትሆኑ፣ ስትድኑ ቀላል አይደለም። በጠላት ምድር ነው የምንኖረው። ያን ሁሉ challenge አልፈው ቆመው ማገልገል ወጣቱ ያስገርመኛል። ቀላል አይደለም። እናንተ ወጣቶች እግዚአብሔር ስለጠራችሁ ነው እንጂ ያላችሁበት ዓለም ቀላል አይደለም። እና መዘምራንን ሁሉ ባርካለሁ። በተለይ በሕይወቴ በቃ የማልረሳው መዝሙር ብትችሉ ጥሩ ነው። መዝሙር መቻል እንዴት ጥሩ መሰላችሁ! እና እስር ቤት ሆነን እየጠፋብን መጣ መዝሙር እየጠፋብን መጣና አንድ ቀን ሶፍት አገኘሁና የተስፋዬን መዝሙር አስታወስኩት። እስቲ ቁጥሩን ለመጻፍ ልሞክር ብዬ ልብህ ጽኑ ይሁን አትላላ ጠንክር፣ ባመንክበት ጌታ በፍጹም አትፈር የሚለው ቃል መዝሙር መጣብኝ። ቁጭ ብዬ ሰነዴ ላይ እስቲ ልሞክር ቁጥሩን ለመጻፍ አልኩኝ። አንድ ሁለቱን ጻፍኩ። ወይ ጉድ እየጠፋኝ ነው ማለት ነው። እና መዝሙር በጣም ያንጻል። ልብህ ጽኑ ይሁን አትላላ ጠንክር። ለምን እላላለሁ አልኩኝ። ለምን አልሞትም ለኢየሱስ? ተገኝቶ ነው ወይ እንደ ሐዋርያት እንደ ነቢያት በጉንፋን ከመሞት ለኢየሱስ መሞት? ዝም ብሎ እንደው ተራ ሞት ደግሞ ማንም ይሞተዋል። ብታምኑም ባታምኑም እግዚአብሔር ምስክር ነው። ለምን አሁን አትገለኝም ነው ያልኩት። አሁን ግደለኝ እና ከአባቶቼ ጋር ልቀላቀል። በዚህ ምድር ምንም የለኝም። ትናንት ስንዘምር ጌታ ለሳሚ የሰጠው መዝሙር በባዕድ ምድር እንዘምራለን አይደል? በባዕድ ምድር ድሮ ለምንድን ነው ይሄ መዝሙር ብዬ ሳስብ ሁላችንም ስደተኞች ነበር ኢትዮጵያ። ምክንያቱም እያሳደዱን ነው እና ለኛ ዓለም ምናችን ናት? ባዕድ ባዕድ ነን በዚህ ምድር ስንሆን። አሁን ደግሞ እንትን መተን አሜሪካ በባዕድ ምድር እንላለን። አሁንም በሄድንበት ሁሉ በባዕድ ምድር እና ይገርመኝ ነበር መዝሙሩ ትናንትና። መዝሙር በጣም መልካም ነው። በጣም ቻሉ። እነ ጳውሎስ እንኳን እስር ቤት ሆነው ዘመሩ አይደል እንዴ? ስለዚህ እነሱ እንኳን እንግዲህ እድሜያቸው 60 ምናምን ቢሆን ነው። በዛ ሁሉ ውስጥ የእግዚአብሔር ፍቅር አያረጅም። የእግዚአብሔር ፍቅር ወገኖቼ ከምንም ይበልጣል። ቅድም ሲባል ነበር ከትዳር በላይ ነው ፍቅር አለ፣ ከምንም በላይ ነው። የትም ሆናችሁ የትም ሆናችሁ አንድ ጊዜ ነግሬያችኋለሁ ስለ ፍቅር። አንድ ሴት የማይወዳትን ወደደች እና ሰውየውን አላስወጣ አላስገባለችው። ከዛ እንዴ ይቺ ምን ሆና ነው የምትከተለኝ እያለ በኋላ እድሉን አገኘችና ወድሃለሁ አለችው። እኔ አልወድሽም አላት። ከዛ የእሷ ደግሞ እየጨመረ ሄደ። እንግዲህ ምን ማድረግ እችላለሁ ብሎ ፍርድ ቤት ከሰሳት እና ክስ ሆኖ ቀረበ። እሱ ለምን እወደዳለሁ፣ እሷ ደግሞ እወደዋለሁ ተብሎ ፋይል ሆኖ ቀረበ እና በጋዜጣ ወጣ። በጋዜጣ ወጣ። ጋዜጣውን ያነበበ የከተማው ሕዝብ በጣም ገረመው። ምን አይነት ታሪክ ነው ደግሞ ብለው ሁሉም ሰው ሄደ እና እንደዚህ ቁጭ አሉ። ዳኛው እዚህ ጋር አለ፣ ከሳሽ ተከሳሽ ቆመዋል። አሁን ያው ዳኛው መወሰን ስላለበት እንግዲህ ወስነናል አለ ዳኛው። የወሰነው ምንድን ነው? እሱ ሳይወድ እሱ ሳይፈቅድ ስለወደድሽው አገር ለቀሽ መሄድ አለብሽ፣ ምክንያቱም አንቺ ጥፋተኛ ነሽ። ሰማች፣ ሁሉም ሰማ። እንግዲህ የዳኛ ፍርድ ነው፣ ምንም ማድረግ አይቻልም። እሺ ተባለ። ግን አሏት ዳኛው አላት፣ ለመጨረሻ ጊዜ አገሩን ለቀሽ ስትሄጂ የምትናገሪው ነገር አለሽ ወይ? እሱ ነው በጣም የነካኝ። እሷን ስሙልኝ። እዛም ብሆን እወደዋለሁ አለች። እዛም ቢሆን እወደዋለሁ። አይገርምም? ጌታ ባንወደውም ይወደናል። ሌላ ልድገምላችሁና አንድ መሰረታዊ ነገር ተናግሬ ጨርሳለሁ። የዚህ መልእክት ሀሳብ አንድ ጊዜ ደግሞ አንድ የ church member የሆነ ሚስት ለማግባት አሰበ። ሲያስብ criteria አወጣ እሱ እና እንደዚህ አሰበ። አሁን እኔ የምፈልጋት ሚስት አለ ዘማሪ አለ በአንደኛ ደረጃ፣ ሁለተኛ ደግሞ ስትዘምር አይኗን ጨፍና እምትል እያስለመለመች የሳሚ ሳቅ አሳቀኝ። ሰው ምርጫው የሚገርም ነው። የሰው ምርጫ። አሁን እነዚህ ወጣቶች ምን እንደሚመርጡ ብንጠይቃቸው አላውቅም። እሱ በቃ አይኗን ጨፍና የምታስለመልም በቃ እንዲህ እንዲህ የምትል ብሎ ሳላት። እሱ church ውስጥ የለችም። እሷ ደግሞ ሲፈልጋት church መዞር ፈለገ። የዛ አይነት የእሱን ፍላጎት የምታሟላ። እዛ አንድ church እንዳጋጣሚ አገኘ እና ቁጭ ብሎ እንዲህ ሲያይ በቃ ከዛ እሱ ከሚፈልገው በላይ እንዴ በቃ ይቺ ናት አለ። እጮኛ ይኑራት ባል ይኑራት አያውቅም እኮ፣ ብቻ ይቺ ናት ብሎ መረጣት ቁጭ ብሎ። ከዛ ተዋወቃት። ከዛ ደግሞ ደግነቱ ምንም የላትም እና ያው ወደ ቤተ ክርስቲያን መሪዎቻቸው ነገሩን አምጥተው ተስማሙ፣ ተጋቡ። ባጭሩ የት ደረሱ እንዳትሉ ብዬ ነው ያሳጠርኩት። ሰርጉ ምኑን አልነገርኳችሁም፣ ግን ተጋቡ። ከተጋቡ በኋላ የተወሰነ ጊዜ ያ ፍቅር ነበር። ትንሽ ቆይቶ ግን እሱ ውስጥ አለቀበት ፍቅሩ። ሲያልቅበት እንዴት አድርጎ ወደ ቀድሞ ፍቅር ለመመለስ ሲያስብ እሷ አታውቅም ምን ችግር ውስጥ እንዳለ። እንደዚህ አላት፣ እስቲ ቁሚና እንደ ድሮ ወደ ቀድሞ ለመመለስ እኮ ነው። ጥሩ ነው መነሻውንም ካወቀ አይደል? አዎ። እስቲ እንደ ቀድሞ፣ እስቲ ወገኖቼ ከእግዚአብሔር ጋር ያላችሁን ፍቅር እስቲ እንደ ቀድሞ፣ እስቲ እንደ ቀድሞ የት ጋ ነው ያቆማችሁት? የት ጋ ነው ያለቀባችሁ? እስቲ እንደ ቀድሞ፣ እንደ ቀድሞ፣ እንደ ልጅነታችሁ ጊዜ፣ እንደ ቅንነታችሁ፣ እንደ የዋህነታችሁ። አይ እውነተኛ ፍቅር፣ እውነተኛ ፍቅር ጴጥሮስ ገለጠው። አይታሰብም አለ። ካንተ መሄድ አይታሰብም፣ አታስበው አለ። ደስ አይልም? እኛ እኮ አንተን ነው የምንፈልገው፣ አንተን ነው የምንፈልገው። የሄደ ይሂድ፣ አንተን ነው የምንፈልገው። ደስ አይልም? እኔ በአገልግሎቴ በጣም ማደንቃቸው ሰዎች አሉ። ምክንያቱም አገልጋይ honeymoon አለው። የአገልጋይ honeymoon አታውቁም? እና የአገልጋይ honeymoon አንድ ሰሞን ሰው ሁሉ ቃል ይገባላቸዋል። እግዚአብሔር በአንቺ የተናገረው ለዘላለም ይባላል ይባላል፣ ብዙ ነገር ይባላል ይባላል። ለተወሰነ ጊዜ ብዙ ሰው አብሮ ይሆናል። ከዛ በኋላ ቀስ እያለ ቀስ ሲበሉ ቀስ እየተባለ ምክንያት እየተሰጠ ምክንያት እየተሰጠ ምክንያት እየተሰጠ ግን የሚቀሩ ሰዎች ያስገርሙኛል። የማይለዋወጡ ሰዎች ያስገርሙኛል። ያ የእግዚአብሔር ፍቅር ነው፣ የሰው ፍቅር አይደለም። እግዚአብሔርን ስንወደው ፍቅራችን የሚገለጠው ቤተክርስቲያን በመውደድ ነው። ፍቅራችን በሚገለጠው አብሮን ያለውን የአምልኮ መሪዎችን ስንወድ፣ ዲያቆናትን ስንወድ፣ የጸሎት አገልጋዮችን ስንወድ፣ ምእመናንን ስንወድ፣ ፓስተራችንን ደግሞ የበለጠ ስንወድ፣ ጌታን ደግሞ ከሁሉ በላይ ስንወድ፣ ይሄ ነው በቃ፣ ይሄ ነው እኮ መግለጫው። ከአንተ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እንግዲህ እነዚህ ብዙዎች ሄዱ፣ አያችሁ፣ ሄዱ በቃ። ከዛ በኋላ አብረው አልቀጠሉም፣ አልቀጠሉም ነው የሚለው አይደል? አልቀጠሉም፣ ሄዱ፣ ተለያዩ። በቃ አሁን መለያየት ሆነ። ኢየሱስን የሚፈልግና ታምራት የሚፈልግ ተለያዩ። እንደውም ጌታ ኢየሱስ ክርስቶስ ሲሰቀል እርግጠኛ ነኝ ተመልሰው ስቀለው ያሉት እነሱ ናቸው። ሌላ ሊሆን አይችልም። ሌላ ሊሆን አይችልማ። መልካም ያደረጋችሁለት ሰው ነው የሚነሳባችሁ። ይሄ እውነት እኮ ነው። ጌታ ግን በእነዚህ ላይ ነው። ይገርማ፣ church የተመሰረተችው በማን ላይ ነው?
ካንተ ወዴት እንሄዳለን ባሉት ላይ ነው። እውነተኛዋ ቤተ ክርስቲያን በእነዚህ ላይ ነው የተመሰረተችው። አስተውሉ። እነዚህ ናቸው የቤተ ክርስቲያን መጀመሪያ መስራቾች። የቶቹ? ካንተ ወዴት እንሄዳለን ያሉ። እኛ ታምራት አይደለም፣ እኛ ምንም ስሜታችንን ለማዝናናት አይደለም የመጣን፣ የህይወት ጉዳይ ነው። ህይወት ለማዳን ነው የመጣ ነው። የዘላለም ህይወት ለማግኘት ነው የመጣ ነው። አንተን የፈለግንበት ዋና ምክንያት ለምድራዊ ነገር አይደለም፣ ለጊዜያዊ ነገር አይደለም፣ ለህይወት ነው፣ ለዘላለም ነው። እዚህ ጋር ነው የምንለያየው። ስለዚህ የሐዋርያት ቤተ ክርስቲያን በእነዚህ ካንተ ወዴት እንሄዳለን ባሉት ነው የተመሰረተችው። ጌታን በደንብ ባወቁት፣ ስለ ዘላለም ህይወት ብቻ በተከተሉት ላይ ነው። ወገኖቼ ሆይ፣ የህይወት ቃል አለህ አንተ፣ የህይወት ቃል ስላለ ካንተ ጋር እንኖራለን አሉ። ህይወታቸውን እዩ በሙሉ፣ ምንም በምድራዊ ነገር የተሳካላቸው ሰዎች አይደሉም። ግን ጌታን አክብረው በመንፈስ ቅዱስ ባለጠግነት ተባርከው ዓለምን አስገርመው አስንቀው የጨለማውን ስራ አፍርሰው ብዙዎችን ወደ እግዚአብሔር መንግስት አምጥተው ለእኛ ወንጌልን አድርሰው ያለፉ ሰዎች እነዚህ ካንተ ወዴት እንሄዳለን ያሉ ናቸው። ሲያገለግል እንኳን ጴጥሮስ ሐዋርያ ሥራ ምዕራፍ 3 ላይ ምንድን ነው ያለው? ብርና ወርቅ የለንም። ደስ አይልም? ብርና ወርቅ የለንም። ወይ ጉድ! ድሃ አገልጋይ ነበር ማለት ነው ያን ዘመን። የነ ጴጥሮስን ህይወት ስናይ እና የነዛ የሄዱትን ሰዎች ህይወት ስናይ ወደዚህ እናምጣው፣ ወዳለንበት ዘመን እናምጣው። ደስ ይለኛል፣ እግዚአብሔርን አመሰግናለሁ። ለማንኛውም ጥያቄያችን የእግዚአብሔር ቃል መልስ በመሆኑ ቃሉ ነው መልሳችን ወገኖቼ። ታምራት ጌታም አድርጓል እኮ። ታምራት እኮ በሚያምኑት ላይ ምን ይሆናል? ድንቅም ታምራትም ይሆናል። ግን እሱ ምንድነው? ቅርንጫፍ ነው፣ ህይወት አይደለም። እና ሰዎች ይገርማል፣ በእግዚአብሔር ፍቅር ሲሞሉ፣ በእግዚአብሔር ፍቅር ሲሞሉ ምንም ባይኖራቸው ግድ የላቸው፣ እየከሰሩ ጌታን የሚያገለግሉ አሉ። አንድ ወንድም የአባቱን ሬሳ አስተኝቶ ፕሮግራም አልቀርም ብሎ አገልግሏል። ፍቅር ነው ይሄ፣ ለእግዚአብሔር ያለው ምርጫ ነው። እግዚአብሔርን ማስቀደም አለብን። በእግዚአብሔር ፍቅር መሞላት አለብን። አለዛ በእግዚአብሔር ፍቅር ካልተሞላን በሚገጥሙን ገጠሞች ሁሉ ከጌታ ልንለይ ነው ማለት ነው። ይለዩናል ገጠሞች። ምክንያቱም ሂሳብ ከገባን አድርግልኝ አታድርግልኝ ከሆነ ክርክራችን፣ ከሆነ ህይወታችን በማድረግና ባለማድረግ ውስጥ ከሆነ ህይወታችን ወገኖች ሆይ እድሜ አይኖረውም። መንገዳችን እድሜ፣ አገልግሎታችን እድሜ አይኖረውም። አንዳንድ ሰዎች አይታችሁ ከሆነ በፍጹም እዚህ ጋር ማለት አይደለም፣ አላስበውም፣ ይሄ አይደለም። ግን ትዳር ከመሰረቱ በኋላ church ማይመጡ ሰዎች አሉ፣ አይቻለሁ። ከወለዱ በኋላ church ማይመጡ ሰዎች እህቶች አሉ። እዛ ጋ ነው ያበቃው። እስከዛ ነው ጌታ ለምን ያስፈልገኛል የሚሉ አሉ። እዚህ ዓለም በዚህ አገር በእናንተም በእኛም አገር "Who is this guy?" ይላሉ ስትመሰክሩላቸው። ጭራሽ በጣም ነው የሚገርመው። ምን ያስፈልገናል? በቃ እኛ ሁሉ አለን እና እግዚአብሔር አያስፈልገንም። ለምንድን ነው እንዲህ የሚሉት? ለምድራዊ ነገር ስለሚፈልጉት ነው። ግን ጌታ ግን ወገኖች ሆይ የጠራንና የመረጠን ለዘላለም ከእሱ ጋራ ለዘላለም ነው የምንኖረው። መታደል እኮ ነው በእሱ መመረጥ፣ ለዘላለም መኖር። አሁን ይሄ የ80 እና የ90 ዓመት ዕድሜ እንኳን ብዙ ይመስላል፣ ግን ዘለዓለማዊ ኑሮ ከጌታ ጋር እንድንኖር ጌታ ጠራን። ይሄን የገባው ጴጥሮስ እና በዚህ ጴጥሮስ ላይ በእነኚህ ደቀ መዛሙርት ላይ ጌታ ምን አረገ? በቀሩት ላይ፣ እሱም ብቻ በፈለጉት ላይ፣ እሱም ብቻ በመረጡት ላይ ትልቅ ስራ ጌታ ሰራ። ትልቅ መንፈስ ቅዱስ በእነሱ ላይ ኃይለኛ ነገር ጀመረ። የቤተ ክርስቲያን ጀማሪዎች እነዚህ ናቸው። እነዛ የታምራት ሰዎች ግን ሄዱ። ቤተ ክርስቲያን ዛሬም እግዚአብሔርን የሚወድ ምእመን፣ ጌታን የሚያውቅ ምእመን ያስፈልጋታል።
ከእግዚአብሔር ጋር የተጣበቁ ሰዎች በእግዚአብሔር ቤት ለመኖር እድሜ ያላቸው፣ ማጣት ማግኘት አይቀይራቸውም። እነዚህ የእግዚአብሔር ፍቅር የገባባቸው ሰዎች ለእግዚአብሔር በጣም አስፈላጊ ናቸው። ለስራው በጣም አስፈላጊ ናቸው። ይሄ ነው ክርስትና። ይሄ ነው ወገኖች ህይወት ማለት። አለዛ ስሜታዊ እንሆናለን በማግኘትና በማጣት ቢሆን። ሐዋርያው ጳውሎስ ሁሉን እንዳጣ ይናገራል፣ ነገር ግን ያገለግል ነበር። ዳንኤል እግዚአብሔርን ሁሌ ያመልከው ነበር። ዳርዮስ ነው የመሰከረለት። ሁል ጊዜ የምታመልከው አምላክህ አድኖሃል ወይ ነው ያለው። ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ ለማምለክና ሁል ጊዜ ለማገልገል የሚረዳን አንድ ምስጢር ነው፣ ጌታን መውደድ። ጌታን ምንወድ ከሆነ አንለዋወጥም። ጌታን ምንወድ ከሆነ ስሜታዊ አንሆንም። ያ ፍቅር ብርቱ ነው። ያ ፍቅር ጽኑ ያደርገናል። ስሜታዊ አንሆንም። የጌታ ፍቅር ወገኖች ሆይ ከምንም ይበልጣል። በአንድ አውራጃ ውስጥ ጌታ ለውጦ ሕይወቴን፣ አገር ሁሉ ሲነሳብኝ፣ ወላጆቼ ሁሉ አሳልፈው ሲሰጡኝ በ15 ዓመቴ ልተወው ሳስብ፣ ምክንያቱም የት ልግባ፣ የሚያስገባኝ ሰው የለም፣ ምግብ የሚሰጠኝ ሰው የለም፣ ማደሪያ ሳጣ፣ በቃ ልተወውና ሌላ ጊዜ ሳድግ ላምልከው ብዬ ሳስብ ለካ ልተወው አልችልም። ለካ ከኔ አይደለም። በሕይወቴ ከማረሳው ነው የምነግራችሁ። ለካ እሱ ነው የወደደኝ እና ምን ላርገው፣ ትቼው ብኖር ደስ ባለኝ ከምወገር፣ ድንጋይ ከሚወረወርብኝ፣ ምግብ ከማጣ። እና በጣም የሚገርም ፍቅር ነው። የፍቅር ሐዋርያትን እስከ ሞት ድረስ እንዲሄዱ ያደረጋቸው ፍቅር ነው። ስለዚህ ወገኖች ሆይ ሕይወታችሁ፣ አገልግሎታችሁ ምን ላይ እንደተመሰረተ አላውቅም፣ ግን በጌታ ፍቅር ላይ ይመስረት። ለቤተ ክርስቲያን ታማኝ የምትሆኑት፣ ለጌታ ታማኝ የምትሆኑት ሰዎች እንኳን እሱ ታማኝ ነው፣ እሱ ታማኝ ነው፣ አይለዋወጥም፣ ያው ነው ሰላምታው የሚባሉ ሰዎች አላያችሁ? ሰላምታው፣ ንግግሩ አይለወጥም። በእግዚአብሔር ቤት በጣም የሚገርሙ ሰዎች አሉ። በጣም የሚያስገርሙ ሰዎች አሉ። በሌላ አይመስለኝም፣ የእግዚአብሔር ፍቅር ውስጣቸው ስላለ ነው። በብዙ ማጣት፣ በብዙ ችግር፣ በብዙ ሰልፍ ውስጥ እያሉ ፊታቸው ያበራል። በብዙ ችግር ውስጥ እያሉ ያገለግላሉ። የእግዚአብሔር ፍቅር፣ የስራው ቅናት አይቀዘቅዝባቸውም። ለምን? መሰረቱ ፍቅር ነው። ወገኖቼ ሆይ ዛሬም ወደ ቀድሞው ፍቅር እንመለስ። ምናልባት ጌታን ለሌላ ነገር ከሆነ ምንወደው፣ ለሌላ ነገር ከሆነ ምንፈልገው፣ እናቁምና ወደ ድሮ ፍቅር እንመለስ። ፍቅር በጣም የጌታ ፍቅር ይብዛልን። ዛሬ artificial ፍቅር አለ በእግዚአብሔር ቤትም። Artificial ፍቅር መንፈሳዊ ፍቅር አይደለም። ዘላለማዊ ፍቅር እኛ ውስጥ አለ፣ የማይበርድ፣ ስሙ ይባረክ። ሁል ጊዜ ጌታ እንድናገለግለው፣ ሁል ጊዜ እንድንዘምርለት የሚያደርገን፣ የሚሰጠንን ሳይሆን ራሱን እንድናይ የሚያደርገን የእግዚአብሔር ፍቅር፣ የማይበርድ ፍቅር እኛ ውስጥ እንዲገባ ያስፈልጋል፣ ላንለየው። ስለዚህ ዋና ነገር የምናገረው ምንድን ነው? በእነዚህ ጌታን በመረጡት ደቀ መዛሙርት ላይ ነው ቤተ ክርስቲያን የተመሰረተችው። ሌላው ደግሞ በእነዚህ በተመረጡት ላይ ነው መንፈስ ቅዱስ የወረደው እና የእግዚአብሔር ስራ የተጀመረው። እኔ እንደዚህ አምናለሁ። ከዚህ በኋላ በጌታ ላይ በተመሰረቱ ሰዎች ላይ የእግዚአብሔር ክብር ይገለጣል። በጌታ ላይ ብቻ በተጣበቁ ሰዎች ላይ መንፈስ ቅዱስ ይወርዳል። ታድሶ የሚመጣው ለቤተ ክርስቲያን በእነኝህ ሰዎች ነው። እርግጠኛ ሆኜ ነው የምነግራችሁ። ጌታን ብቻ እንጂ ከጌታ የሆነውን ሳይሆን ጌታን ብቻ የሚፈልጉ ሰዎች እግዚአብሔር ለትልቅ ነገር ይፈልጋቸዋል። በማጣት በማግኘት የምታገለግሉ፣ በመብዛት በማነስ የምታገለግሉ፣ ጥያቄያችሁ ቢመለስም ባይመለስም ከእግዚአብሔር ፊት ከማትታጡ ሰዎች ታያላችሁ። እግዚአብሔር አምላክ በዚች ምድር ላይ ስራውን ሲሰራ ሲጀምር በእናንተ ነው የሚጀምረው።
በሐዋርያት ላይ ነው እግዚአብሔር ስራውን የጀመረ። ለምን? ጌታን ስለፈለጉት። በነዛ 11 ሰዎች ላይ ነው የጀመረው እንጂ በሄዱት ላይ፣ ታምራት በሚፈልጉ ላይ አይደለም። ሰሞኑ በጣም ይገርመኝ ነበር። ይህንን የመሰለ የእግዚአብሔር ቃል ቅድም ፓስተር ስትናገር ነበርና የመጡ ሰዎች ጥቂት ናቸው። ይህን ነብይ ቢባል፣ መገለጥ የሚያመጣ ቢባል ቤቱ ይሞላል። አይደለም የቤተ ክርስቲያን አባላት፣ ሌላ ሁሉ ይመጣል። ለምን? ሰው ጌታን አይደለም የሚፈልገው፣ ሰው ቃሉን አይደለም። ሰው ከቃሉ ከራቀ ቆይቷል። እስቲ ቤታችሁ እንኳን መጽሐፍ ቅዱስ የምታነቡ ሰዎች ቤታችሁ በስነ ስርዓት እስቲ ዛሬ እግዚአብሔርን ቃል ላንብብ ብላችሁ በቀን የምታነቡ ሰዎች እስቲ፣ ኦ ጌታ ኢየሱስ ይባረክ። ቅሬታ አለ። አያችሁ፣ ብዙዎቻችሁ አላነሳችሁም፣ ግን በጣም አደንቃችኋለሁ። ለምን? እውነተኛ ስለሆናችሁ። ይሄ ደግሞ ጽድቅ አይደለም እንድታነቡ አደንቃችኋለሁ ስል አሜን ብላችሁ ደግሞ በዛው እንዳትቀጥሉ፣ እኔ ተጠያቂ አይደለሁም። ይኸውላችሁ አሁን ቃል አናነብም። አሁን በዚህ ዘመን ያለ የሰባኪውን አምላክ ነው ሰው የሚያመልከው። የራሱ አምላክ የለውም ሰው። የሚገርም ዘመን ላይ ነው ያለነው። እውነት በጣም የሚገርም ዘመን ላይ ነው። ህይወታችሁን አድኑ፣ ነፍሳችሁን አድኑ። ማንንም ተከትላችሁ አትሩጡ። ህይወት ነው፣ ህይወት ነው፣ ህይወት ነው ወገኖች። ህይወት አንድ ናት። ህይወታችሁን በጥንቃቄ መንፈስ ቅዱስ እየመራችሁ ለእግዚአብሔር መንግስት እንድትበቁ ስሜታዊ አትሁኑ፣ ግር አትበሉ። የገበያ ግርግር ለማን ያመቻል? ለሌባ። ስለዚህ ይሄ የእግዚአብሔር ቃል እነ ጴጥሮስ እንዳሉት no, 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 no፣ እኛ አንተን አውቀንሃል። በጣም ደስ ይላል። አንተ ክርስቶስ ነህ፣ አንተ የሕያው እግዚአብሔር ልጅ ነህ፣ አውቀንሃል፣ አምነንሃል ነው የሚሉት። በቃ አረጋግጧል። አንተ ማነህ? ክርስቶስ የእግዚአብሔር ልጅ ነህ፣ አውቀንሃል፣ አምነንሃል። በቃ እውቀትና እምነት አይለያዩም። ካወቅክ ታምናለህ፣ ካመንክ ታውቃለህ እንጂ ማንም እንዳለን ምንሄድ ሰዎች አይደለንም። ለምን? መንፈስ ቅዱስ በእኛ ውስጥ አለና። ይሄ በይሉንታ አይደለም። ክርስትና ይሉንታ የለውም። እከሌ እዛ ሄዷል፣ እሺ እኔም ልሂድ አይደለም። እዛ ጋር እንዲህ እንዲህ አለ አይደለም። ጌታ ምን ይላል? ስማው፣ በጎቼ ድምፄን ይሰማሉ ይከተሉኝማል። ስለዚህ ተረጋግቷል ልቤ፣ ተረጋግቷል፣ ተረጋግቷል ልቤ። ተረጋጉ። እግዚአብሔር የሚሰራውን ታያላችሁ። ታማኝ ሁኑ። እግዚአብሔር የአንድ ሰው አምላክ ነው። ባላችሁበት ክብሩን ይገልጣል። ወገኖች፣ የወደዳችሁ ጌታ አይጠላችሁም። ይሄን ማረጋገጫ እነግራችኋለሁ። እግዚአብሔር አይጠላም። የእግዚአብሔር ፍቅር ዘላለማዊ ነው ወገኖች። ወደደ ወደደ ነው። የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው። ስለዚህ በእግዚአብሔር ፍቅር ግራ እንዳትጋቡ። ምናልባት የጥያቄያችሁ መዘግየት፣ የጸሎታችሁ መዘግየት እግዚአብሔር ጠልቶኝ ይሆን ትቶኝ ይሆን አትበሉ። የምትሄዱበት መንገድ ነው። Life is ምንድነው? Journey, not destination። ስለዚህ ግድ የላችሁም፣ ጌታ አይጠላችሁም። መንገዳችሁ ያ ሊሆን ይችላል። ስለዚህ ግድ የላችሁም፣ ጸጥ በሉ። ምንም ስትፈልጉ አውሬ እንዳያገኛችሁ፣ ስትፈልጉ ያለ ጊዜው ስትሯሯጡ ያልሆነ ነገር ውስጥ እንዳትገቡ፣ ያልሆነ ትዳር ውስጥ እንዳትገቡ፣ ያልሆነ ስህተት ነገር ውስጥ እንዳትገቡ። ይመጣል ኢየሱስ። አንዲት እህት ያለችውን ነገር ልንገራችሁ። እናቷ እባክሽ ቶሎ ጥሩ ጥሩ እየለበስሽ ውጭ አለቻት። ታይ ባል እንድታገኚ። እሷ ምን አለች? እግዚአብሔር እዚሁ ድረስ ያመጣልኛል አለች። የኔ አባት እዚህ ድረስ ያመጣልኛል አለች። በጣም የምትንበረከክ ሰው ስለነበረች። የሚገርማችሁ ነው፣ አመት አልሞላም እቤታቸው በጣም የታወቀ አገልጋይ አገልግለን ብለው አመጡትና ከዛ ቁጭ ብለው ወጣቶች ሲያይ ጉልበቷ አሞልሙሏል። ይሄ ጉልበት ምን ሆኖ ነው ብሎ ጉልበቷን ሳይ መንፈስ ቅዱስ የጸሎት ሰው ናት አላት። ኦ፣ እቺ ናት ሚስቴ አለ። አሜን። ግድ የላችሁም፣ የወደዳችሁ ጌታ አይሳሳትም። ሁሉን እሱ ያመጣል። አባት ነው። አይዟችሁ፣ ጌታ ይባርካችሁ።